ሰላም ጤና ይስጥልን። የተወደዳችሁ ክቡራንና ክቡራን ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁን ሳምንታዊው ከዳን እስከ ቤርሳቤ መርሃ ግብራችን ወደ እናንተ ይዘን ቀርበናል። እስከ መርሃ ግብሩ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። አምላከ ቅዱሳን ከሁላችን ጋር ይሁን። እንግዲህ ዛሬ ደግሞ የምናነሳው ከባለፈው ክፍል የቀጠለውን የስብከተ ወንጌል ጉዳይ ነው የምናነሳው። እንግዶቻችን ከባለፉት አብረው የነበሩት ናቸው። ሊቀ ሕሩያን ሽመልስ ሀብተ ጊዮርጊስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ምክትል መምሪያ ኃላፊ፣ እንዲሁም ደግሞ መላከ ሰላም ዳዊት ያሬድ በአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊ ናቸው። አብራችሁ እንድትቆዩ በአክብሮት እንጠይቃለን። ቀጣዩን ክፍል እንድትከታተሉ ማለት ነው። ከኛ ጋር ሁኑ። ቅድም ካነሳሁት ጉዳይ ልነሳ። ምናልባት አሁን መዋቅራዊ ተግባቦቱ እርስ በርሱ የመናበቡ ነገር በተወሰነ መንገድ ተቋርጦ ነበር። አሁን ደግሞ ጅምሮች አሉ የሚሉ ሀሳቦች ነው የተመለከትኩት እና ግን ሁለት ሁለት ደቂቃ ልስጥና አንድ ጥያቄ ትመልሳላችሁ ሁለታችሁም። እስቲ ከመንበረ ፓትርያርክ ከዛው ከሊቀ ሕሩያን ልጀምርና ምናልባት በአንድም በሌላ መንገድ ከሚነሱ ጥያቄዎች ልነሳ። ምንድን ነው ይሄ መዋቅር? አሁን ሰርኩላር ደብዳቤዎች ተልከዋል በየአህጉረ ስብከቱ ከመዋቅር ውጭ ወይም ደግሞ ደሞዝተኛ ወይም ቅጥረኛ ከሆነ ውጭ እንዳይሰብክ የሚልበት አጋጣሚም ተለቆ የነበረበት ሰዓት አለ። ደብዳቤ ተለቀዋል ማስታውሳቸው በአጋጣሚ ማለት ነው። ከዛም በላይ ደግሞ ሌላኛው ጸጋ ያላቸው ይሄ ሰባኪነት ጥሪ ነው፣ ጸጋ ነው ብዬ አምናለሁ በግሌ እውቀቱ እንዳለ ሆኖ ማለት ነው። እና በዚህ ወገን የሚነሱ ደግሞ አሉ። የቤተክርስቲያን መዋቅሯ ከአብራከ መንፈስ ቅዱስ ከማኅፀነ ሄሮድስ የተወለደ ከዛም ደግሞ እንደ ስርዓት ደግሞ ሰበካ ጉባኤ አባል የሆነ ሰው ከዚህ በላይ ሌላ መዋቅር ምን አለ ብለው ያነሱና ጸጋ ያላቸው ሰባኪያን እየተገፉ ነው፣ እነዚህ በሆነ በሆነ መንገድ የሚገቡ አካላት ብቻ ናቸው የሚሉ ውስጥ ጥያቄዎች አሉ፣ የሚነሱ ነገሮች አሉ። እና ሁለቱን እንዴት ነው አስማምታችሁ የምትሄዱት? እስቲ እንዴት ነው ይህንን ሀሳብ የምታዩት?
ያው እንደ ሀሳብ በሀሳብ ደረጃ እናንሳው። ያው እንደ ሀሳብ እንደኔ ይሄ እንግዲህ በግለሰብ በራስ እሳቤ ሊመለስ የሚችል ወይ ደግሞ ሀሳብ ሊገለጽበት የሚችል ነው የሚመስለኝ። እንደኔ አሁን ቦታው ላይ ያሉ ሰዎች ማገልገል በሚገባቸው አግባብ ያገለግላሉ። እነዛም ደግሞ አሁን እየተገፉ ነው የሚለው ወይ ደግሞ ሌሎች ሰዎች በዚህ ገቡ የሚባል አሁን አንድ ሰው ህጋዊ ነው የምትለው የህጋዊነት ማለት አሁን በመዋቅር ስር ያለ ደብዳቤ ሲደርሰው ነው። በምን ገባ፣ እንዴት ገባ፣ በዚህ አግባብ መግባት አለበት የሚልም መስመር እና ሂደት አለ። የጸጋውን ሁኔታ ከሌላ ሰው ከመናገሩ በፊት አስቀድሞ ባለቤቱ ነው ሊመሰክርም የሚገባው። ይሄም ይመስለኛል አሁን ምላሽ ያጣው። አይ ይሄ ነው የኔ ጸጋ እና የለም ይሄ ለከሌ ይሁን እከሌ ያስተምር የሚል እሳቤ መኖር መምጣት አለበት፣ በአገልግሎት ደረጃ የምናያቸው ማለት ነው። እንደገና ቅድም እንዳልኩት እንደዛ ያሉ ሰዎችንም የማፍራት የማገልገል መስመር ሊኖር ነው የሚገባው። አሁን ላይ እንደኔ
ያው አሳታፊነቱ ላይ ነው በመሰረቱ ጥያቄው፣ አሳታፊ ናችሁ ወይ የሚለውም ጥያቄ ጭምር ነው።
እሱም ነው አሁን እኔ እንደ ለመመለስ በምላት ያልመጣሁት። አሳታፊ አይደለም፣ አሳታፊ አይደለም። በምክንያት ምናልባትም አሁን አንዳንዱ ይሄ በስጋዊ ሀሳብ ስታየው የሆነ ሌሎቹ በግልጽነት የሚገልጹት ነገር አለ። በቃ እንደ ምንድን ነው የቅንዓት ከኋላ መጥቶ ሊበልጠኝ ነው እሱ በአቋራጭ ገብቶ ሰባኪ ሊሆን ነው አይነት ነገር እሳቤ ስላለ መድረኩ አይፈጠርም የሚሉ አሉ። ግን ተከፍቶላቸውም ደግሞ የሚያገለግሉ አሉ። ዞሮ ዞሮ ሙሉ ሆኖ ግልጽ አይደለም እንጂ አሁን ላይ ለአገልግሎት መድረኩ ክፍት ነው። ይሄን ቤተክርስቲያኒቷም የምታዘውም የምትለውም ቅድም እርስዎ እንደመነሻ ያነሱትም የቤተክርስቲያን ልጅነት ነው፣ የሰበካ ጉባኤ አባልነት የቤተክርስቲያን ልጅነት ነው እና ያንን እየተከታተለ በአግባብ በቅርበት ሆኖ የሚያይ ከቤተክርስቲያን ሕግና ስርዓት ያላፈነገጠ የሚውልበት የሚታወቅ ማለት ነው። እንደዛ ተብለው የተጠጉ ሰዎች እኮ ናቸው በኋላ ላይ ውሏቸው የት እንደሆነ አይታወቅም። Direct የአዳራሹን ትምህርት ወደ አውደ ምሕረታችን ያመጡት። እንደገና ደግሞ እባብ ያየ በምን በልጥ ይደነግጥ እንደሚባለው ያ የትላንት ተሞክሮ ዛሬ ላይ እንደነዚህ አይነት ሰዎች ሲመጡም የመዝጋት
ደሞዝተኛ መሆኑ ግን ለዚህ ዋስትና አይሆንም። አሁን እንደተባለ ጉዳይ
ደሞዝተኛ መሆኑን ብቻ አይደለም እንትን የምለው፣ ደሞዝተኛ የሚሆኑ ሰዎች አሉ። በዛ አግባብ ደሞዝተኛ ለመሆን የሚጥሩበት መንገድ ተከፈተላቸው። እንዳውም እነኛ ሰዎች ለምን ደሞዝተኛ ሆኜ በዚህ አግባብ አልሄድም አይነት ደሞዝተኛ የሚመጡ ሰዎች አሉ።
ደሞዝተኛ መሆኑን ብቻ አይደለም ደሞዝተኛ በሚገርም
በዛ አግባብ ደሞዝተኛ ለመሆን የሚጥሩበት
የቤተ ክርስቲያኒቱ ስሪት ለየት የሚያደርገው
ለምን ደሞዝተኛ ሆኜ በዚህ አግባብ አልሄድም አይነት ደሞዝተኛ ሆነውም የሚመጡ በሚገርም ሁኔታ ቅድም መላከ ሰላም እንዳሉት
ተደብቄም ሰው ሳያውቅብኝም ይሄንን የቤተ ክርስቲያኒቱ ስሪት ለየት
ከፍሎ ትምህርት ምንፍቅና የምንለው የመናፍቃንን የተከፈለ ትምህርት እውነት የሌለውን የቤተክርስቲያን ርትዕት የሆነችውን ትምህርት ተደብቄ አዳክሜ እናገራለሁ የሚለውም ቢሆን አንድ ጊዜ የመናፍቃንን የተከፈለ ትምህርት እውነት የሌለውን የቤተክርስቲያን ርትዕት የሆነችውን ትምህርት ተደብቄ እግዚአብሔርም እየገፋ በዚህ አግባብ ያየናቸው አሉ።
ተደብቄ ሰው ሳያውቅብኝም ይሄንን ከፍሎ ትምህርት ምንፍቅና የምንለው የመናፍቃንን አፍ ከፍቶ ያናግራልና አንዳንድ ጊዜ እንደዛ ተናግረው ራሳቸውም አዳክሜ እናገራለሁ የሚለውም አንድ ጊዜ መንፈስ ቅዱስ አፍ ከፍቶ ያናግራልና አንዳንድ ጊዜ እንደዛ ተናግረው ራሳቸው እግዚአብሔርም እየሰራን ነው ወይ አንድ ጥያቄ እንደዛም ሆኖ እያንጓለለ ሲያወጣቸው አይተናል።
ነገም ይሄ ነው የሚቀጥለው። ከኛ ብርታት ከኛ አገልግሎት በላይ እግዚአብሔርና እግዚአብሔር የሚሰራበት ሁኔታ አለ። እኛ በተገባ እየገፋ የሚያወጣበት ሁኔታ አለ። በዚህ አግባብ ያየናቸው አሉ። ነገም ይሄ ነው የሚቀጥለው። ከኛ ብርታት ከኛ ነገም በዚህ አግባብ ነው ግን መሰራት ያለበት ዛሬ ላይ ሆነ ማወቅ ስለማይቻል ክፍት ለማድረግ ነው እንደ ጥረት ማለት ነው እንደዛም ሆኖ የሚገቡት እያንጓለለ ሲያወጣቸው አይተናል።
በላይ እግዚአብሔርና እግዚአብሔር የሚሰራበት ሁኔታ አለ። እኛ እንደ በተገባ እየሰራን ነው ወይ አንድ ጥያቄ ሆኖ የምናየው። አገልግሎት ፍላጎት ያላቸው የቤተክርስቲያኒቱን
ነገም በዚህ አግባብ ነው ግን መሰራት ያለበት ዛሬ ላይ ሆነ ማወቅ ስለማይቻል መድረኩ ሊመቻችላቸውና ክፍት ሊሆንላቸው ይገባል።
ስርዓትና ትምህርት አክብረው የሚሄዱ ሰዎች ክፍት ለማድረግ ነው እንደ ጥረት የምናየው። አገልግሎት ፍላጎት ያላቸው የቤተክርስቲያኒቱን
መስፈርቱ የቅጥርና የደሞዝ አይደለም፣ ያም አይደለም። በአጥቢያ ደረጃ የቤተክርስቲያን ልጆች መሆናቸው አሁን አንዳንድ ጊዜ የምናየው በቤተክርስቲያኒቷ የሌሊት አገልግሎት ላይ even በዝማሬ የምታያቸው እኮ ማህሌቱን ሰዓታቱን የማያውቁ ሰዎች በጠዋት ቁርሳቸውን በልተው እንደ ሌሎቹ መድረክ ላይ መዘመር የሚዳዳቸው ሰዎች አሉ።
ስርዓትና ትምህርት አክብረው የሚሄዱ ሰዎች መድረኩ ሊመቻችላቸውና ክፍት ሊሆንላቸው ይገባል። መስፈርቱ የቅጥርና የደሞዝ አይደለም፣ ያም አይደለም። በአጥቢያ ደረጃ የቤተክርስቲያን ልጆች መሆናቸው አሁን አንዳንድ ጊዜ የምናየው በቤተክርስቲያኒቷ የሌሊት አገልግሎት ላይ የቤተክርስቲያንን አገልግሎት
Even በዝማሬ የምታያቸው እኮ
ይሄን መጠበቅ ያስፈልጋል።
አውቀሃል የምትለው
ማቆም የሚቻለው እንደነዚህ አይነት ሰዎች እንዳይመጡ እንደገና ደግሞ ከስርም እንዲበቅሉ ማድረግ የሚቻለው ይህንን ሁለንተናዋን ቤተክርስቲያኒቷን አውቀሃል የምትለው ማቆም የሚቻለው እንደነዚህ አይነት ሰዎች እንዳይመጡ ከዚህም እንደገና ደግሞ ከስርም እንዲበቅሉ ማድረግ የሚቻለው ይህንን ሁለንተናዋን ቤተክርስቲያኒቷን አውቀዋት በውስጧ እያገለገሉ ያሉ ሰዎች exceptional አሉ።
በጠዋት ቁርሳቸውን በልተው እንደ ሌሎቹ መድረክ ላይ መዘመር የሚዳዳቸው ሰዎች አሉ። የቤተክርስቲያንን አገልግሎት አውቀሃል እኮ ማቆም የሚቻለው አንዳንዴ እንደነዚህ አይነት ሰዎችም ሊወጡ ይችላሉ። ከስንዴ ውስጥ እንክርዳድ ስለማይጠፋ እንደዚህ አይነት ሰዎች ይኖራሉ። በአንድም በሌላም ግን እንደነዚህ አይነት ሰዎች ቤተክርስቲያኒቷ ከዚህ በፊት እንደውም እንደ ቤተክርስቲያን እንደዚህ እንትኑ መድረኩ ክፍት የሆነለት ሁኔታ አሁን ላይ ግን ይሄ ነገሮች ስለመጡ አይ እንደዚህ በዚህ አግባብ መገደብ መቻል አለበት እንዲህ መቆም አለበት ይላሉ።
አንዳንዴ ከዚህም እንደነዚህ አይነት ሰዎችም ሊወጡ ይችላሉ። ከስንዴ ውስጥ እንክርዳድ ስለማይጠፋ እንደዚህ አይነት ሰዎች ይኖራሉ። በአንድም በሌላም ግን እንደነዚህ አይነት ሰዎችን ቤተክርስቲያኒቷ ከዚህ በፊት እንደውም እንደ ቤተክርስቲያን እንደዚህ እንትኑ መድረኩ ክፍት የሆነለት ሁኔታ የለም።
አንዳንዴ ከመመሪያም ውጪ ከተሰጣቸው ገደብ ውጪ አስፈጽማለሁ የሚሉ ሰዎች አሉ።
አሁን ላይ ግን ይሄ ነገሮች ስለመጡ አይ እንደዚህ በዚህ አግባብ መገደብ መቻል አለበት
ለእግዚአብሔር የቀኑ የሚመስላቸው ሰዎች ማለት ነው። ከእግዚአብሔር በላይ ስለ እግዚአብሔር ቤት እቆረቆራለሁ የሚሉ ሰዎች አሉ።
ከመመሪያም ውጪ ከተሰጣቸው ገደብ ውጪ አስፈጽማለሁ የሚሉ ሰዎች አሉ።
ኃላፊነት ከተሰጠው ሰው በላይ አንተ ኃላፊነት ተሰጥቶህ ኃላፊነቱ ከተጠያቂነት ጋር ነው።
ለእግዚአብሔር የቀኑ የሚመስላቸው ሰዎች ማለት ነው። ከእግዚአብሔር በላይ ስለ እግዚአብሔር ቤት እቆረቆራለሁ የሚሉ ሰዎች የለም።
በአንድም በሌላም ልታደርግ የሚገባህን ነገር ለአንተ ነው እንጂ የምነግርህ አይ መምህር ኃይሉ መስራት ስላልቻለ እኔ መስራት አለብኝ ብዬ መምጣት አልችልም።
ኃላፊነት ከተሰጠው ሰው በላይ አንተ ኃላፊነት ተሰጥቶህ ኃላፊነቱ ከተጠያቂነት ጋር ነው።
እንደነዚህ አይነት ሰዎችን በቅንዓት ስም እንደነዚህ አይነት ሰዎችን አምጥተናል።
በአንድም በሌላም ልታደርግ የሚገባህን ነገር ለአንተ ነው እንጂ የምነግርህ መምህር ኃይሉ መስራት ስላልቻለ እኔ መስራት አለብኝ ብዬ መምጣት አልችልም።
ለምንድን ነው እንደዚህ አይነት ሰው ተቀምጧል ገፍትረን ለምን እኛ አንሰራውም አይነት እሳቤ አለ። ይሄ ወንጌል አይደለም። በዚህ አግባብ የሚሄዱትን ሰዎች ማስተማር እንድንችል ማለት ነው።
እንደነዚህ አይነት ሰዎችን በቅንዓት ስም እንደነዚህ አይነት ሰዎችን ለምንድን ነው እንደዚህ አይነት ሰው ተቀምጧል ገፍትረን ለምን እኛ አንሰራውም አይነት እሳቤ አለ።
ደካማ ሆኜ እኔ ቦታው ላይ ችሎታውና አቅሙ ያላቸው ሰዎች እኔን ሊያበረታቱ በዚህ አግባብ ሂድ፣ ይሄን ይሄንን ስራ ሊሉኝ ነው የሚገባው።
ይሄ ወንጌል በዚህ አግባብ የሚሄዱትንም ሰዎች ማስተማር እንድንችል ማለት ነው።
ምክንያቱም mandate ኡ የኔ ነው።
ደካማ ሆኜ እኔ ቦታው ላይ ካለሁኝ አሁን ላይ ቤተክርስቲያኒቱም አባቶችም አምነው ኃላፊነት ሰጥተውኛል።
ችሎታውና አቅሙ ያላቸው ሰዎች እኔን ሊያበረታቱ በዚህ አግባብ ሂድ፣ ይሄን ይሄንን ስራ ሊሉኝ ነው የሚገባው።
ይሄ ነገር ደግሞ የለም እኔ ከኔ የተሻለ ሰው ቢሰራው ይሻላል ብዬ ደግሞ እኔ መልቀቅም መቻል አለብኝ።
ምክንያቱም mandate ኡ የኔ ነው። አሁን ላይ ቤተክርስቲያኒቱም አባቶችም አምነው ኃላፊነት አይ ይሄ ነገር ደግሞ የለም እኔ ከኔ የተሻለ ሰው ቢሰራው ይሻላል ብዬ ደግሞ እኔ መልቀቅም መቻል አለብኝ።
እኔንም ጨምሮ ማለት ነው። ሌላው ሰው ይህንን ሊሰራው የሚችለው አካል አለ እንደዚህ አይነት እሳቤዎች እንዲመጡ እየተመቻቹ እየተዘጋጁ ያሉ መስመሮች አሉ። እኔንም ጨምሮ ማለት ነው።
እንደውም እንደ ቤተክርስቲያን ክፍት የሆነበት ሁኔታ የለም
ሌላው ሰው ይህንን ሊሰራው የሚችለው አካል እንደዚህ አይነት እሳቤዎች እንዲመጡ እየተመቻቹ እየተዘጋጁ ያሉ
መልካም። እስቲ ወደ መላከ ሰላም እሄዳለሁ። ያው ደቂቃውን ከመጠቀም አኳያ ነውና እንዴት ነው እስቲ አሳታፊነቱ ላይ እና ከተባሉት ቅድም ከተጠየቁ ጥያቄ አኳያ እስቲ መልሱ።
እንደውም እንደ ቤተክርስቲያን
ይሄ ጉዳይ የመቀጠር ያለመቀጠር ጉዳይ ምናምን አይደለም። አንድ እውነት ማመን ያለብን ነገር አለ። ቤተ ክርስቲያኒቷ መዋቅራዊ አደረጃጀቶች አሏት። ይህም መቼም በአንድም ይሁን በሌላ መንገድ እነዚህ ለአገልግሎት በቅተናል ብለው የሚያምኑ ወንድሞቻችን ወይ በሰንበት ትምህርት ቤት አድገዋል፣ ወይም በቆሎ ትምህርት ቤት ተምረው መጥተዋል፣ ወይም ደግሞ በተለያየ መንገድ ብቻ እግዚአብሔር መንፈስ ቅዱስ በገለጸላቸው መጠን የሆነ የቤተ ክርስቲያኒቷን እውቀት የማግኘቱ እድሉን አግኝተዋል። እነዚህ ሰዎች እውቀቱን አግኝተዋል በሚል እሳቤ ብቻ አውደ ምሕረቱን ለቀን እንካ እገሌና አገልግል ብለን በምንልበት ሰዓት ቀደም ሲል የታዩ አንዳንድ ክፍተቶች አሉ፣ የተፈጠሩ ነገሮች ማለት ነው። በዚህ ምክንያት ማለት ነው ያው ሰርጎ ገቦች ማለት ነው። የቤተክርስቲያኒቷን ልብስ ለብሰው የቤተክርስቲያኒቷን መስቀል አንገታቸው ላይ አድርገው የቤተክርስቲያኒቷን ካባ ደርበው ጥምጥሟንም ጠምጥመው ቆቧንም አድርገው በተለያየ መንገድ ማለት ነው ነገር ግን ውስጥ የገቡት ለሌላ ዓላማ ስለነበረ ያው ጊዜና ሁኔታዎች በራሳቸው ጊዜ በወጣቶችም በወንድሞችም በቤተክርስቲያኒቷ ልጆች ሀቀኞች በሆኑ ትግል እግዚአብሔር መንፈስ ቅዱስም ደግሞ አግዞን መስመር የያዙበት ሂደት አለ። ይሄ ጉዳይ በቅዱስ ሲኖዶስ ምልዓተ ጉባኤ የተወሰነ ውሳኔ ነው። በቅዱስ ሲኖዶስ ምልዓተ ጉባኤ ሲወሰን ፈቃድ የሌለው አገልጋይ እንዳያገለግል ነው። ፈቃድ ማለት እኮ ሌላ ነገር አይደለም። ሐዋርያትን ኢየሱስ ክርስቶስ አስተምሮ ሁሩ ወመሃሩ በሚልበት ሰዓት ፈቃድ ነው የሰጣቸው፣ ሌላ ነገር አይደለም። ልክ እንደዚሁ ሁሉ ቤተክርስቲያኒቷም አስተምሬዋለሁ ይሄ ሰውዬ ከዚህ በኋላ መምህር ሆኖ እንዲያገለግል ፈቅጄለታለሁ የምትልበት አደረጃጀት ሊኖራት ይገባል። ፈቃድ መስጫ ተቋም ማለት ነው። ያ የፈቃድ መስጫ ተቋም ደግሞ የት ነው በሚባልበት ሰዓት ሕጉ እኮ አለ። መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ይህንን ፈቃድ እንዲሰጥ ሕግ አለ፣ ተደንግጎ የተቀመጠ ነገር ነው ያለው። ፈቃዱ በሚሰጥበት ሰዓት በምን አግባብ ነው ፈቃዱ ሲሰጥ የሚባለው ነገር ደግሞ ፈተናዎች ሁሉ አሉ፣ ግምገማዎች አሉ። ከአጥቢያ ከሆነ ያ ግለሰብ የመጣው የአጥቢያውን ድጋፍ ይዞ ይመጣል። ማንነቱን የሚያሳይ፣ ማንነቱን የሚገልጽ፣ የት እንደነበረ የት እንደተማረ ይመጣል። በጎ አገልግሎት ለመስጠት ነውና ለመቀጠር ስላልሆነ ያንን ነገር እንዲያሟላ ይደረግና ከዛ በኋላ ሊቃውንት ተመድበው የሰውየው የእውቀት ሚዛኑ መጠኑ ምን ያህል ነው የሚለውን ነገር ለክተው ከዛ በኋላ ጊዜ ገደብ አስቀምጠው ለዚህን ያህል ጊዜ ፈቃድ ሰጥተነዋል፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ ደርሶ እንዲያገለግል ፈቅደንለታል የሚል የፈቃድ ደብዳቤ ወይም ደግሞ የፈቃድ መታወቂያ ይሰጠዋል ማለት ነው።
ይሄ ደንቡ ነው። ትክክለኛ አካሄዱ ግን መሬት ላይ ወረደው ግን ይሄ አይደለም።
ቆይ፣ ስለዚህ ይሄንን ነገር ተግብሩ ነው፣ ሌላ ነገር አይደለም። ይሄንን መስፈርት ያሟላ ሰው በየትኛውም ቤተክርስቲያን ሄዶ የማገልገል መብት አለው። ማንም ሰው አይከለክለውም። ይሄ ሳያሟላ ግን ላገልግል ቢል ቅድም እንዳልኩት ነው። እኔ በአንድ ወቅት የአዲስ አበባ ሀገረ ስብከት ስብከተ ወንጌል ኃላፊ በነበርኩበት ሰዓት፣ የዛው ጊዜ ቀደም ሲል በነበረው፣ በአሁኑ ዙር ሳይሆን በነበርኩ ሰዓት ያተረኩት ነገር ነበረ። የሲኖዶሱ ውሳኔ መተግበር አለበት በሚል ጠንካራ አቋም ይዘን ተቆጣጠር ነው። ከጊዜ በኋላ ሲኖዶስንም ጭምር አውግዞ የለያቸው ወንድሞች ነበሩ። በዛ case ሌሎቹም ጭምር ታገዱ። አሁን ዛሬ አገልግሎት እየሰጡ ያሉ ወንድሞቻችን ጭምር ማለት ነው። ፈቃድ ካልያዛችሁ ውሳኔ በቃ ያኛውን ሰርጎ ገቦቹን ቀሳጢዎችን እንከላከላለን ስንል ጠቃሚ የሆኑ አገልጋዮችን ጭምር ልናጣ ሆነ።
በተወሰነው ክፍተት
ስለዚህ መፍትሄው ምንድነው አሉን እነዛ ወንድሞቻችን። ሂዱ በህጉ መሰረት መንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሄዳችሁ ፈቃዳችሁን ይዛችሁ ኑ። እንዴት አድርገን መግቢያው በሩ የለም ችግር እኮ ነው እዛ ምናምን የሚል ነገር መጣ። ለሱ እድሉን እኛ እናመቻቻለን ብለን ጭምር ቢሮ ከፍተን ማለት ነው። እኛ ጋር ሀገረ ስብከት ደረጃ ቢሮ ጭምር ከፍተን ይሄንን ለማድረግ ለመገልገል የፈቀደ አካል ይምጣ፣ ከዚህ ከኛ ከድጋፍ ይጻፍለታል። ጠቅላይ ቤተ ክህነት ሄዶ ተፈትኖ ከዛ በኋላ ጠቅላይ ቤተ ክህነቱ ፈቃድ ሲሰጠው የማገልገል እድሉ አላችሁ ብለን ሁሉ የላክናቸው አገልጋዮች አሉ። በዛ መሰረት መጥተው መልስ ያገኙም አሉ። ሌሎቹም ደግሞ እንዴት እንደገና እኔ ወርጄ ዝቅ ብዬ ፈቃድ እጠይቃለሁ ወደሚልም ይሄ የአገልጋይነት መንፈስ ሳይሆን ይሄ የታባይነት መንፈስ ያደረባቸው ደግሞ ወንድሞችም ነበሩ። በዚህ ምክንያት አንዳንድ ክፍተቶች ይታዩ ነበርና አሁንም ቢሆን ነገም ተነገ ወዲያም ይህንን ነገር መስመር ለማስያዝ የታቀዱ እቅዶች አሉ። በኋላ ላይ ከእቅዶች አንዱ ስለሆኑ በዛ ጊዜ መልስ እሰጥበታለሁ።
መልካም። ይህንን መዋቅራዊ መንገድ ማስተግበር ያው የሁሉም ድርሻ ይሆናል ብዬ አስባለሁ። ግን አሰራሮቻችን መፈተሽና ግልጽነት ያለበት አሰራር መዘርጋት የሁላችንም ድርሻ ይሆናል ብዬ አስባለሁ። ክቡራንና ክቡራት ተመልካቾቻችን ከዳን እስከ ቤርሳቤ የተሰኘው መርሃ ግብራችን እየተከታተላችሁ ትገኛላችሁ። ለአብሮነታችሁ እጅግ እናመሰግናለን። ዛሬ እየተነጋገርን የምንገኘው የስብከተ ወንጌል ጉዳይ ነው። እንደ ኦርቶዶክሳዊት ቤተክርስቲያን ያለው የስብከተ ወንጌል እንቅስቃሴ ምን ይመስላል በሚል ነው። እንግዶቻችን ሊቀ ሕሩያን ሽመልስ ሀብተ ጊዮርጊስ የስብከተ ወንጌልና ሐዋርያዊ ተልእኮ ምክትል መምሪያ ኃላፊ፣ እንዲሁም መላከ ሰላም ዳዊት ያሬድ የአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊ ናቸው። አብራችሁን ስለሆናችሁ እጅግ እናመሰግናለን። ቆይታችን ይቀጥላል። እስቲ ወደ ሌላኛው ጉዳይ ልሂድና እንደ አዲስ አበባ ሀገረ ስብከትም ሆነ እንደ ጠቅላይ ቤተ ክህነት በጠቅላላው እንደ የአህጉረ ስብከቱን ስናነሳ ብዙ መምህራን ያሉበት ቦታ አለ። ከዚህ ሁሉ ብዙ የተማረ ኃይል በስፋት በብዛት አለ ተብሎ የሚታሰበው ሀገረ ስብከት የአዲስ አበባ ሀገረ ስብከት ጉዳይ ነው። ከዚህ ረገድ ጉባኤዎቻችን አውደ ምሕረቱን ጉዳይ ማየት ፈለግን። ከተወሰኑ ዓመታት ወዲህ እንደተባለውም ብዙ ለቤተክርስቲያን የማይበጅ አሰራርም በተወሰነ መንገድ ሲያስገቡ የነበሩ አካላትም ቢሆን የወጡት ማለት ነው። መድረኩን በግለሰበኝነትና በግለኝነት የመጠቀም መንገዶችም ስለነበሩ ነው። እና አሁን የሚታዩ ብዙ ነገሮች አሉ፣ ህዝቡም ያነሳቸው ጉዳዮች አሉ። እንደ ስብከተ ወንጌል መምሪያም ሆነ እንደ አዲስ አበባ ሀገረ ስብከት አውደ ምሕረቱን እውነት የተቆጣጠራችሁ ነው እንበል ወይስ ደግሞ ምንድን ነው? እስቲ እዚህ ላይ ጉዳይ ላይ ከሊቀ ሕሩያን ጀምርና ሰዓቶችን እየተጠበቅን እንሂድ።
አመሰግናለሁ። ያው በተቻለ መጠን መድረኩን እንደሚገባ እየተቆጣጠርን ነው የሚለው ነው ምላሽ ሊሆን የሚችለው። እንዴት ቅድም ባነሳናቸው ምናልባትም አሁን ስለ ሰባኪያን ስናነሳ አንዱ አሁን በጠቅላይ ቤተ ክህነት ደረጃ ያደረግንበት ምንድን ነው፣ አዲስ አበባና ከተሞች ላይ ብዙ ሰባኪያን ናቸው ያሉት። እንደገና ደግሞ ሰባኪ ነኝ የሚለውም ሰው መስበክ የሚፈልገው ብዙ ሕዝብ ባለበት ስፍራ ስለሆነ የተዘጉ ቅድም ያነሳሁት እኛን ጨምሮ ማለት ነው ሰባኪያን ያጡ፣ መምህራን የማያማርጡ፣ ቃለ እግዚአብሔር ብቻ መስማት የሚፈልጉ፣ አንዳንዴ ከሰባኪያን እጥረት የተነሳ እኮ በአጸዱ ብቻ በጽሙና የሚማሩ አሉ። ቤተ እግዚአብሔር ጸሎታቸውን አድርገው ቁጭ ብለው ብቻ ወጥተው የሚሄዱ ሰዎች አሉ ጸልየው። ስለዚህ እነሱ ጋር ለምን ተደራሽ እንዲሆን ሰባኪያንን ወደዛ አናሰማራም?
ተደራሽነቱ ላይ እመጣለሁ ሊቀ ሕሩያን፣ ተደራሽነቱ ላይ እመጣለሁ። አዲስ አበባም ሆነ የተለያየ ቦታ ላይ ያሉ ጉባኤ ሲደረግባቸው አውደ ምሕረቱን የመጠበቅ ረገድ ላይ ነው ጉዳይ የመጀመሪያው ጥያቄ።
በዋናነት
አሁን የምናነሳቸው አሁን ከችግር ላንሳ።
አዲስ አበባ ላይ ከሆነ አዲስ አበባ ላይ እንደ ሀገረ ስብከት አዲስ አበባ ሀገረ ስብከት ነው የሚመለከተው። ጠቅላይ ቤተ ክህነት አጥቢያ ላይ ሄዶ የመቆጣጠር ድርሻም ኃላፊነትም የለውም። ለዚህም ነው አሁን እኔ እንደ ጥያቄ ከተነሳ አዲስ አበባ ሀገረ ስብከት ነው የሚመለከተው አጥቢያው ላይ ባለውን በስሩ ያሉ አጥቢያ አብያተ ክርስቲያናት ተጠሪነታቸው ወረዳው ከዛ ደግሞ ሀገረ ስብከት ነው። ሀገረ ስብከቱ ነው ከጠቅላይ ቤተ ክህነቱ ጋራ የስብከተ ወንጌል ግንኙነት ሊኖረው የሚችለው። ምናልባት መምህራን ሲፈልጉ በደብዳቤ አጥቢያው እንኳን direct ለጠቅላይ ቤተ ክህነት መጻፍ አይችልም፣ አይጽፍም።
የጉባኤ ቤቱን የአውደ ምሕረቱን ጤናማነት የመጠበቅ ግን እኔ ይሄ መዋቅሩንም ግድ ይላችኋል። ምክንያቱም ሪፖርት ትቀበላላችሁ፣ ክትትል ይኖራችኋል እናንተ ምናልባት እሺ እመለሳለሁ።
ያንን ሀሳብ እናነሳለን።
እሺ መላከ ሰላም።
አመሰግናለሁ። አሁን ቅድም የተነሳው ጥያቄ እዚሁ ጋር መልሶ መልስ ያገኛል። አውደ ምሕረት የመጠበቅ ጉዳይ የሚለው ነገር ማለት ነው። አንዱ አዲስ አበባ ደረጃ ላይ በምናይበት ሰዓት፣ እንደ አዲስ አበባ ነው የማወራው። አዲስ አበባ ላይ በምናይበት ሰዓት በአሁን ሰዓት እርግጠኛ ሆኜ መናገር እችላለሁኝ በብዙዎቹ ቦታዎቻችን አጥቢያ አብያተ ክርስቲያናት ላይ አውደ ምሕረቶቻችንን እየጠበቅን ነው የሚል እምነት አለኝ። ይህም በምልበት ሰዓት ቅድም እንደተናገርኩት አንዳንድ ጊዜ አጋጣሚውን ተጠቅሞ ምዕመኑን ወደ እግዚአብሔር ቤት ለማምጣት ይጠቅማሉ ተብሎ የሚታሰቡ አገልጋዮች ይኖራሉ። ምክንያቱም ባልጸናና ባልጠነከረ አማኝ ላይ መጠቀሚያ system መዘርጋት ስለሚያስፈልግ ማለት ነው። ይሄም ማለት ምናልባት ስምን ተከትለው የሚሄዱ አገልጋዮች አሉና እነዚህን ስም ተከትለው የሚሄዱ ተገልጋይ ማህበረሰብ ወይም ምዕመኑን የግዴታ ያንን ግለሰብ ብለው ይምጡ። በመምጣታቸው እሰየው፣ የመጡት ቤተ እግዚአብሔር ነው። በአንድም በሌላም መንገድ እግዚአብሔር በቤተ መቅደሱ ውስጥ ሲያመጣቸው የሚያስተላልፍላቸው ቃል አለ። ከዛ በኋላ ያ የመጣውን ምዕመን ማርኮ የማስቀረት ድርሻ የኛ ድርሻ ይሆናል ማለት ነው። ጠንካራ አገልጋዮችን አብሮ ከነዛ ተብሎ ከመጣው አካል ጋር የሚያገለግል አገልግሎት መስጠት የሚችል አካል መመደብ ከኛ የሚጠበቅ ጉዳይ ነው። በሌላ መልኩ በእምነት አማንጠረጥራቸው መሆን ግን መቻል አለባቸው። እነዚህ ሰዎች በሃይማኖታቸው ሕጸጽ አለባቸው ወይም እንከን አለባቸው የማንላቸው መሆን መቻል አለባቸው። በሃይማኖት ሕጸጽ ዙሪያ ላይ በአሁን ሰዓት ላይ ይሄ ነው ብለን ተጨባጭ የያዝንበት እንከን ያገኘንበት አለ ብለን የምንለው በአዲስ አበባ ደረጃ አገልጋይ የለብንም። በአሁን ሰዓት ጥሩ ጠንካራ ጥንቃቄ ነው ያለው። ይህንንም በማድረግ ዙሪያ ላይ አጥቢያ አብያተ ክርስቲያናትም ንቃተ ሕሊናው አለ። ወጣቱን በጥሩ ሁኔታ ነቅቶ ነቅቶ ነው ያለው። ምዕመኑም በዚያው አግባብ ነቅቶ ነው ያለው። አገልጋዮችም ተነቃቅተዋል በአሁን ሰዓት። ስለዚህ ሀገረ ስብከቱም ቢሆን ጥብቅ መመሪያ ስለሆነ እያስተላለፈም እየተከታተለበት ያለበትን መንገድ ጠንካራ ጠንካራ በክፍለ ከተማ ላይ ያሉ የስብከተ ወንጌል ኃላፊዎች አሉን። እነዛም በቅርበት ይከታተላሉ። ከዛ በላይም ደግሞ በአጥቢያ ደረጃ በተወሰነ ደረጃ ክፍተቶች ይኖሩብናል። የስብከተ ወንጌል ኃላፊነት ቦታ ላይ በአጋጣሚ በድንገት የያዙ ሰዎች አሉ። አቅሙ ያለው ደግሞ በተራ ሰባኪነት ያሉ አገልጋዮች አሉ። እነዚህን ነገሮች የመፈተሽ ስራዎች ይኖራሉ። በቀጣይ ወደፊት የምናያቸው እንዳሉ ሆነው ጠንካሮቹ ለደካሞቹ ብርታት እየሆኑ ነገሮቻችን በጥሩ ሁኔታ አውደ ምሕረቶቻችንን የመጠበቁ ጉዳይ በጥሩ ሁኔታ እየሄደ ነው ያለው። ነገር ግን ክፍተት የለብንም አይደለም፣ አሉብን። ያም ምንድነው ክፍተቶቻችን? አውደ ምሕረቱን ለወንጌል አገልግሎት ከማዋል ይልቅ አንዳንድ ጊዜ ምእመኑን አገልግሎ ምእመኑን ሰብኮ ለውጦ ሕይወቱን ቀይሮ አይደለም ገንዘቡን ቀርቶ ሕይወቱን የሚሰጠውን ምእመን ባልባሌ ከንቱ ነገሮች ግዙ ገዛዙ ጣል ጣል አድርጉ በሚሉ ደካማ ከንቱ ነገሮች ጊዜያቸውን የሚያባክኑ አጥቢያ አብያተ ክርስቲያናትም አሉብን። እነዚህ ነገሮች ግን በጊዜ ብዛት የማስተካከል የማረም ሂደቶች ይኖራሉ። ከዛ በተረፈ ግን በቀሳቲ ተኩላዎች ዙሪያ ላይ ግን አውደ ምሕረቶቻችንን በአግባቡ እየጠበቅን ያለንበት ሂደት ነው ያለው ለማለት ነው። አመሰግናለሁ።
መልካም፣ በአጭር ደቂቃም ስለመለሱ አመሰግናለሁ። ያው ጤናማነቱ ስንል ከተለያየ አኳያ ነው። በብዙ መንገድ ከተባሉት ምናልባት ማሳወቅ ያለብን መግለጥ ያለብን ያው የክርስቶስ ወንጌል ክርስቶስን ሆኖ አንዳንዴ ግለሰባዊ ንግስናዎች የሚታዩባቸው አጋጣሚዎች እንዲሁም ደግሞ ያለ አግባብ ታቦት ቆሞ እንኳ የሚባሉት ከወንጌሉ ይልቅ ቦታ የሚሰጣቸው የተለያዩ ነገሮች ናቸው እና እዚህ ላይ ምን ያክል እየጠበቃችሁ ነው የሚለውን ነገር ለማንሳት ያክል ነው። በዚህ የሚጨምሩት ነገር ካለ ይቻላል፣ ካልሆነ ወደ ሌላኛው ጥያቄ እንሂድ።
እሺ፣ አመሰግናለሁ። Informal ማለት ያው አሁን ህጋዊ በሆነ አይነት አግባብ ብንሄድም ተመላሽነት ስለማይኖረው የምናያቸውን አሁን በአገልግሎት ከአጥቢያችን ጀምሮም የምናያቸው አሉ። እነዚህን ለአዲስ አበባ ሀገረ ስብከትን በኃላፊነት ላሉት ሰዎች ጥቆማ እንሰጣለን። እንደዚህ እንደዚህ አይነት ነገሮች እየተደረጉ ነው፣ ምን አይነት እርምጃ ነው የምትወስዱት? እንደዚህ አይነት ነገሮችን እስቲ ለማየት ሞክሩ የሚል ማለት ነው። ላቅ ሲልም ደግሞ የነበሩበትን አሁን መላከ ሰላም በነበሩበት ጊዜ አይደለም እንጂ ደብዳቤ ሁሉ የተጻፈበት ሁኔታ እንዳለ አስታውሳለሁ። ከዚህ ከጠቅላይ ቤተ ክህነት እዚህ አሁን በየአድባራትና ገዳማቱ ላይ በተለይ ቅድም እሳቸውም ብለዋል፣ በጨረታ ለወንጌል ትምህርት ተጠርቶ ጨረታ ወይ ዳቦ ወይ ስዕል ይቀመጥና በማጫረት ጊዜው የሚያልቅበት ሁኔታ ስላለ ይሄንን የአውደ ምሕረቱን ቃለ እግዚአብሔር መናገሪያ ጊዜ አትውሰዱ፣ ስለዚህ በዚህ አግባብ እንደዚህ አይነት አሰራሮችን አስተካክሉ የሚል በተለይ በአበይት በዓላት ንግስ ላይ ታቦት ቆሞ ይልቁንም ልመና እንደውም በሚገርም ሁኔታ ቃለ እግዚአብሔር መማር ነው እንጂ ያለበት ይህንን ተግባራዊም እያደረጉት ይመስለኛል። አሁን አዲስ አበባ ሀገረ ስብከትም ታቦት ቆሞ ልመና የለም፣ ቃለ እግዚአብሔር ይነገራል። ወይ ታቦት ከመቆሙ በፊት አስቀድሞ ጽላቱ ከመንበረ ክብሩ ከመውጣቱ በፊት ልመናውም ሌላውም ነገር ይካሄዳል። ልመናው ማለት ልመናው ያው ያለማስተማራችን ችግር ነው እንጂ በፈቃድ የሚሰጡበት ሁኔታ ነው ያለው። ቅድም እንዳሉት ነፍሳቸውንም እስከ መስጠት ድረስ የሚደርሱ ናቸው ምእመናን። አስራታቸውን እንዲያወጡ በአግባቡ ስላላስተማርናቸው ነው። በዛ አግባብ እየተሄደበት ያለ ነው ያለው። እርስ በርስ እየተነጋገርን ግን በጥቆማ እንደገና ደግሞ አሁን ቅድም ያልነውን በመግባባት ነው። አሁን ብዙ ጊዜ የቤተ ክርስቲያን ስራዎች የሚሰሩት በጽሁፍና እንትን ከማለት ባሻገር በመመሪያ ከመሄድ በላይ በመግባባት የሚሰሩት በመንፈሳዊነት የሚሰሩ ስራዎች የላቀ ውጤታማ ይሆናሉ የሚል ስላለ አባቶቻችንም ሌሎቹም በእግርም የተተኩት ሰዎች በዚህ አግባብ ነው የሚሄዱበት። ለዛም ይመስለኛል አንዳንድ ጊዜ በጽሁፍ ላይ የሰፈሩ መመሪያዎች ተግባራዊ የማይሆኑት ክፍተቱ እንዳለ ሆኖ ማለት ነው።
መልካም፣ እሺ።
አጋጣሚውን ከተገኘ ዘንድ በዚሁ የሚከታተለው ሰፊ አካል እስከሆነ ድረስ እንደው እንደ መመሪያም ጭምር መናገር የምፈልጋት ነገር ስላለችኝ ነው። ያ ምንድን ነው? አንዳንድ ጊዜ አውደ ምሕረቶቻችን ላይ ይሄ address የማድረግ ጉዳይ የሚገኙትን አውደ ምሕረቱ ላይ የሚገኙትን ባለስልጣናትንና አገልጋዮችን address በማድረግ ዙሪያ ላይ መርሃ ግብሩን የሚመራው አካል አንድ ጊዜ address ካደረገ በኋላ የሚነሳው አገልጋይ ሁሉ በየተራ እየተነሳ የሚጠራው ስም ከአንድ የስብከት ጊዜ በላይ የሚወስድበት እድል አለ።
እንደምታውቁት ደግሞ የኛ የቤተ ክርስቲያን ስሞች ሰፋፊ ረጃጅሞች ከመሆናቸው አንጻር በጣም ጊዜ የሚያባክን ነገሮች ናቸው ያሉትና ብፁዓን አባቶቻችን ከሆነ የተገኙት አንድ ጊዜ አድራሻ ከተሰጠ ብፁዕ አባታችን ብሎ መቀጠል ይቻላል። ሌሎችንም አባቶቻችን ወንድሞቻችን ብሎ መጨረስ ይቻላልና ይሄንን ነገር ስም በተነሳን ቁጥር የዚህ መምሪያ፣ የዚህ ምንትሴ፣ የዚህ ምንትሴ እየተባለ የሚወስደው ጊዜ በራሱ አንዱ አውደ ምሕረታችን ላይ የሚሰጡን comment ኦች ናቸው ለማለት ነው። አመሰግናለሁ።
ሁለት ሁለት ደቂቃ ልስጣችሁና አንድ ጥያቄ ትመልሱልኛላችሁ። እዛው ምንድነው አንድ የጉባኤ ወይም ደግሞ የሰባኪያን ውጤታማነትን እንደ ችግር ከሚያነሱት ነገሮች ቢኖሩ በብዙ መንገድ የኑሮውም የምንም ብዙ ፈተናዎች ይኖራሉ። ሁላችንም በዚህ ጉዳይ ስላለን ማለት ነው። ግን መዋቅሩ ላይ ያሉ አካላት ወይም አስተዳደር ላይ ያሉ አካላት እንደ አዲስ አበባ ሀገረ ስብከት ሊሆን ይችላል፣ እንደ ሌላኛውም ሀገረ ስብከት ሊሆን ይችላል እና ዛሬ ተቀየርኩኝ ነገ ተቀየርኩኝ በሚል ስጋት ወንጌሉን በተሰጠ መንገድና መንፈሱን በሰጠ መንገድ ከማገልገል ይልቅ ላይ ያለው የሚመጣበትን አስተዳደራዊ ጫናና ሌሎች ነገሮች በአድርባይነት እንዲያልፋቸው ግድ ይሆንበታል እና ይሄ ራሱ ለውጤታማነት ችግራችን ነው ብሎ የሚያነሱ ሰባኪያን አሉ። እስቲ እንደ አዲስ አበባ ሀገረ ስብከት የሚጨምሩት ነገር ይኖራል ደግሞ እርሶ እስቲ።
አመሰግናለሁኝ። ከተግዳሮቶቻችን መካከል አንዱ እና ዋነኛው ነገር ነው ብዬ ነው የማስበው የአስተዳደር ስራ ቢሆንም ይሄኛው እኛ ደግሞ ከምንሰራቸው ስራዎች የአውደ ምሕረት አገልግሎት ከመስጠት በተጨማሪ የማኔጅመንቱንም ስራ ስለሆነ እየመራን ያለ ነው፣ ይመለከተናል፣ ሀሳብ መስጠት እንችላለን። ይህን ጉዳይ በተመለከተ ስለ እውነት አይደለ ጠንካራ አገልጋዮች አሉ፣ ተግባብቶ የመስራት አቅሙ ያላቸው ማለት ነው። ከሚሰሩት ቦታ ላይ ያለው የስራ ኃላፊ እጅግ እጅግ በሚያስደንቅ ሁኔታ ማለት ነው ደፍሬ እናገራለሁኝ ከስብከተ ወንጌል አገልጋዮች በላይ የተላከበትም ዓላማ ቢሆንም ቅሉ እንደ እውነታው በምናይበት ሰዓት ግን እውነት ያልሆነ ነገር ስላለ ማለት ነው። አስተዳዳሪዎች የሹመት ደብዳቤያቸው ላይ ምን የሚል ነገር አለ? ቁጥር አንድ ቦታ ላይ ስትጻፍ ስብከተ ወንጌልን በማስፋፋት ትላለች። ሌሎቹ ዝርዝር ጉዳዮች ልተዋቸውና ቁጥር አንድ ላይ ናት። ቃለ ዓዋዲውም ላይ ስናይ ቁጥር አንድ ዋና ክፍል ተብሎ ከተቀመጠው የስብከተ ወንጌል ክፍል ዋና ክፍል ነው አንዱ። ስለዚህ ይሄ ተረድቷቸው ይሄ ገብቷቸው ለስብከተ ወንጌል ቅድሚያ የሚሰጡ አስተዳዳሪዎች አሉ። ከሰባኪው ቀድሞ ከሚገርም ነገር ምሳሌ ሊሆኑ የሚችሉ ስም መጥቀስ ካስፈለገ ስም መጥቀስ እንኳን የሚቻሉ ልክ ከተራ ሰባኪው በታች ወርደው ወንበር እያስወጡ ጉባኤ ፕሮግራም እየመሩ ጉባኤ እንዲከናወን የሚያደርጉ የደብር አስተዳዳሪዎች አሉ። ፕሮጀክት ቀርጸው የጉባኤ ቀናት በዚህ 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 መንገድ መሄድ አለበት ብለው የሚሉ አገልጋይ አስተዳዳሪዎች አሉ። የዛኑ ያህል ደግሞ ቅድም የጠቀስነውን በአግባቡ ሙሉ ስሜን አልጠራህም በአውደ ምሕረቱ ላይ ክቡር እገሌ ብለህ እንደዚህ ብለህ ስሜን አልጠራህም በሚል እሳቤ ብቻ ደግሞም እርምጃ ለመውሰድ የሚታትራቸው አስተዳዳሪዎች ይኖራሉ። እነዚህን ሰዎች በተመለከተ እኛ የምንለው ማለት ነው አገልጋዩ ወይም ሰባኪ ወንጌሉ አቋም ያለው ከሆነ የሚያገለግለውን አገልግሎቱን አጠንክሮ ከተጓዘ አንደኛ የሱ ደጀን የሚሆነው ህዝቡ ነው፣ ምዕመኑ ነው። ጥሩ አገልጋያችን ነው፣ ይሄ አገልጋያችን ለምን ይነካብናል ይላል። ከህዝቡ ከምዕመኑ ውጪ ደግሞ የአስተዳዳሪው የሚያመጣው አንዳች ነገር አይኖርም በምንም መንገድ ማለት ነው። ስለዚህ አገልጋዩ በራሱ ምዕመኑ ውስጥ ጠንክሮ ዘልቆ መግባት መቻል አለበት። የዛን ጊዜ ምዕመኑ ራሱ ደጀን ይሆነዋል። ሁለተኛ ሀገረ ስብከቱ በራሱ እውነትን ይዞ እስከመጣ ድረስ በአሁን ሰዓት በሙሉ ድፍረት እናገራለሁኝ አስተዳዳሪው በአግባቡ እንዲህ አላረክም በሚል እሳቤ ወይም ደግሞ ሰበብ ፈልጎ እንዲህ አደረገኝ በሚል እርምጃ የሚወሰድበት ሰባኪ ወንጌል የለብንም፣ አዲስ አበባ ደረጃ ላይ ማለት ነው። አጣርተን ግን እንከን ከተገኘበት፣ በስራው ላይ በደል ከተገኘበት፣ ጥፋት ከተገኘበት እርምጃ መወሰዱ የግድ ነው። አይደለም ዝውውር ቀርቶ ሌላም ነገር ሊደረግ ይችላል፣ ከስራ ዓለም እስከ መሰናበት ደረጃ ማለት ነው። ስለዚህ እኔ የምለው የአገልጋዩ ጥንካሬና ብርታት የሚወስነው ጉዳይ እንጂ አጥቢያዎቹ ላይ ያሉ አስተዳዳሪዎች አንድም በጸባይ ይያዛሉ፣ አንድም ደግሞ ጠንካራ አቋም ማንነታቸው ሰባኪያኑ መብታቸው
አጥቢያው ያለው አስተዳዳሪ ብቻ አይደለም፣ በእናንተ በኩልም ያሉ ማለት
በእኛ በኩል በምን አግባብ
ቀያሪው ሀገረ ስብከቱ ነው። ስልጣኑ ያለው በዋናነት ሀገረ ስብከቱ ስለሆነ ማለት ነው። ስለዚህ እዛ እንደዛ አይነት አሁን ለምሳሌ ሌላ ጊዜ በደንብ በስፋት የምናነሳው ነገር ሆኖ ስጋቶች ስላሉ ነው። አንዱ ሰው የመቀየር እንዲህ እንዲህ ማለት ነገሮች የመዘዋወር እንዲህ ነገሮች ስለሚኖሩ በዛ መንገድ ነው
ግልጽ ይደረግ፣ ግልጽ ይደረግ። ሀገረ ስብከቱ በአሁኑ ሰዓት ሰባኪያንን የሚያዛውርበት መስፈርት አለው። አንደኛው መስፈርት ቁጥር አንድ በአገልጋዩ ፈቃድ ላይ የተመሰረተ ነው። አገልጋዩ በራሱ አለን፣ መመሪያ አለን።
እንዲህ አይነት ህግ አወጣችሁ እያወጣችሁ
በአገልጋዩ ፈቃድ ላይ የተመሰረተ ነው አንደኛ። በሁለተኛ ደረጃ በሰበካ ጉባኤ ውሳኔ ተወስኖበት በደብሩ ላይ ሊያኖረው የማይችል ችግር ኖሮበት ያ ነገር ደግሞ በክፍለ ከተማ ደረጃ ጭምር ተረጋግጦ ሲመጣ ያንን ነገር ሀገረ ስብከቱን በራሱ መንገድ ጥናት አድርጎ ሲታመንበት ዝውውር ያደርጋል። በሶስተኛ ደረጃ መምህር ኃይሉ መንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ከሚያገለግል መንበረ መንግስት ቅዱስ ገብርኤል ገዳም ሄዶ ቢያገለግል የበለጠ እዛ ጋር ውጤታማ ሊያደርገን ይችላል ብሎ ሀገረ ስብከቱ ባመነበት ሰዓት ያን ዝውውር ሊያደርግ ይችላል። ያ ነገር በምንድን ነው? ምክንያታዊ ሆኖ ማለት ነው። ለመምህር ኃይሉ ተገልጾለት ማለት ነው። ከዛ ውጪ ግን በስነ ስርዓት አገልግሎቱን እየሰጠ ባለበት ደብር ላይ ግን ከመሬት ተነስቶ ሀገረ ስብከቱ ሰራተኛውን ወይም አገልጋዩን ሊያዛውር የሚችልበት መብትም የለውም፣ ምክንያትም አይኖረውም ለማለት ነው። አመሰግናለሁ።
መልካም አመሰግናለሁ። እስቲ ጠቅላላ ወዳሉ ጉዳዮችም እንድንሄድ ማለት ነው። ሁለት ጥያቄዎች ብቻ ነው የሚቀሩን። እስቲ በዋናነት እንደ ጠቅላላው አሁን ደግሞ እንደ አዲስ አበባ ሀገረ ስብከት ምናምን ብቻ ሳይሆን እንደ ሁሉም የሰባኪያንን መብት ቤተክርስቲያናዊ መብት ከማስጠበቅ፣ ተምረው ለሚፈለገው ዓላማ ከማዋል አኳያ፣ ምርቱን ለአግባብ ከመጠቀም አኳያ እንደ ሀገረ ስብከትም እንደ ጠቅላይ ቤተ ክህነትም እየተሰሩ ያሉ ስራዎችም እንደው ለአንድ ሰባኪ በኑሮው በተለያየ መንገድ ለሚደርሰው ነገር ጠቅላይ ቤተ ክህነቱም ሆነ ሀገረ ስብከቱ በምን ያክል ደረጃ ነው የሚቆረቆርለት የሚያስብለት? ምክንያቱም የወንጌል ችቦ የሚይዝለት ቤተክርስቲያኗ ላይ ብርሃን የሚያበራ ሰባኪ ነው እና እስከ ምን ያክል ድረስ ነው አላችሁ እንዲህ አይነት ነገር አሰራር አለ ምንድን ነው እስቲ?
ይሄ አለ። ያው ተቆርቋሪነት በቃል ደረጃ ሳይሆን እንደ መዋቅር ያው አንድ አገልጋይ በአገልግሎት የሚያጋጥመው ችግር ሲኖር ያው አገልግሎቱ እንደ እንቅፋት እንዳያገኝ የማገዝ፣ ችግሩን የመቅረፍ፣ ጥያቄውን በአግባቡ የመመለስ ሂደት አለ። እንደዚህ አይነት ችግር የገጠማቸውና ግን ልክ ቅድም እንዳልነው በስጋት የታጠረ ስለሆነ ያ ይሄ ችግር ነው ብሎ እዚህ ደረጃ ላይ መምጣት የለም። ቅድም መላከ ሰላም ለማንሳት እንደሞከሩት ምን መግቢያ አለ የሚል እሳቤ አለ። መግቢያ አለ። አስቀድሞ ሰው ጆሮውን ነው የተያዘው። Even አገልጋይም የምትለው ቤተ ክህነት እኮ መግቢያ በር የለም ይላል። መግቢያ በር አለ። በአግባቡ እውነት ይዞ ላስረዳ የሚችል ሰው አትገባም ሊባል ይችላል። ግን ደግሞ መግቢያ መንገዱን በእውነት ይዞ እስከ መጨረሻው ገፍቶ መምጣት መቻል አለበት። ቅድም እንደው ከዚህም ጋር ተያያዥነት ስላለው አንድ ሰባኪ እኮ መጀመሪያ አብሮ አጠገቡ አብሮት ሊሰራ ከሚችለው አካል ጋርም ነው መግባባት መቻል ያለበት። የማያግባባ ነገር ምንድን ነው? ለመግባባት ራስን ማዘጋጀት ነው በራሱ። ትንሽ ዝቅ ካልን፣ ትንሽ ማጎንበስ ከቻልን እንግባባለን፣ ማግባባት እንችላለን። ሌላ ትምክህት ይፈጠራል። ህዝብ ይዣለሁ አይነት እሳቤዎች ይመጣሉ። ህዝብን መያዝ ከምን አንጻር ነው? ለእኔ ጠበቃ እንዲሆኑልኝ ነው ህዝብ የሚይዘው፣ አሳያለሁ አይነት እሳቤዎች የመመካት ነገሮች ይመጣሉ። ይሄንን የትምክህት ሀሳብን መስበር ያስፈልጋል እና በዚህ አግባብ ያህል እንደው ከኛ በላይ ያው ቤተክርስቲያኒቱም ትቆምለታለች። እውነትን ይዞ እስከመጣ ድረስ ደግሞ አንዳንድ ጊዜ ምንድን ነው ፈተናን መፍራት አለ። እውነት ስንይዝ ነው በመሰረቱ ፈተናዎች የሚመጡት። አሁን አለኝታው እግዚአብሔር ነው፣ ቤተክርስቲያን ናት አለኝታው። ብዙ ጊዜ ይሄ ነገር እንዲህ አይነት ነገር ቢደርስብኝ እንዲህ ይሆናል ተብሎ የተነሳ የሚካሄድበት ሂደት የለም። ግን አሁን ዘመኑም ስለሚጠይቅ በዚህ አግባብ የአገልጋዮች ህብረት ብለው አንዳንድ ሰባኪያን የተነሱበት ሂደት አለ። ይሄ legal ሆኖ በቤተ ክርስቲያን ውስጥ ያሉ የሰባኪያን ይሄ ምንድነው መስታወት ነው። በቃ እርስ በርስ መተያያ ነው። መድረክ ላይ የሚቆም ሰው ጉድፉን ከመቆሙ በፊት እኔ ብነግረው እሱ ለእኔ ቢነግረኝ የሚለውን እሳቤ የሚያመጣ ስለሆነ እንደ ተሞክሮ እኛ ለማቋቋም ከሀገረ ስብከትም ጋር ተነጋግረን ያንን ለማድረግ አለ። እንደዛ ከቆምን እንደተባለውም አሁን ያለ አግባብ እኮ ነው የሚያጣሩ የምንላቸው። አሁን ላይ የምንለው እጅ መንሻ ዓይንን ያሳውራል። ብዙ ጊዜ የምንታማባቸው ነገሮች አሉ። አሁን ከጆሮ ደረጃ ሳይሆን practical እዚህ አሁን መድረክ ላይ ስለሆንን በቴሌቪዥን መስኮት ስለምንነጋገር ብቻ ሳይሆን እታችም ወርደን የምናየው ነገር እጅ መንሻ አለ። እጅ መንሻ ደግሞ የእውነትን እንዳታይ ያደርጋል፣ ያሳውራል። ስለዚህ የከሌ ባልንጀራ ስለሆነ አብሮ ስለሚገባ ስለሚወጣ ለሱ ነው የሚያግዘው የሚሉ ሰዎች አሉ። እውነት ባለችበት ግን የተሰጠው ኃላፊነት የወሰደው ሰው ለእውነት አብሮትም ቢኖር ሁለቱም የቤተ ክርስቲያን አገልጋዮች ስለሆኑ የቀደሙት እንደዛ ነው። ወንዝና ሸንተረርን አልነበረም የሚያዩት። የአገልግሎት መድረክ ላይ በአንድነት መሰለፋቸው ነው። ከዚህ ወጣ ከዚህ ወጣ አይባልም። የአጵሎስ ነው የጳውሎስ ነው የሚል እሳቤ አልነበረም። አሁንም ያንን እሳቤ ማጥፋት ነው። እንደው አሁን በዚህ ሚዲያ ሳይሆን ከወንድሜ ከመላከ ሰላም ጋር እንደዚህ አይነት ነገሮችን እያነሳን ነው። ህብረት ኖሮ በጋራ ሊቆምለት የሚገባው አካል እንዳለና ልንቆምበት የሚገባ እስካሁን ላይ ባለው ግን እንዳሉት ያው እንደ ስጋት ነው የሚነሳው፣ የሚቆምለትም አካል የለም።
መልካም፣ እስቲ በዚህ ጉዳይ ላይ ይጨምሩበት እስቲ።
መልካም ነው። እንደ አዲስ አበባ ሀገረ ስብከት ነው አሁንም ቢሆን እኔ የምናገረው። እንደ አዲስ አበባ ሀገረ ስብከት ስለ እውነት ሰባኪያኖቻችንን በአግባቡ ተንከባክበን የያዝናቸው ብል እኔ መድፈር አይሆንብኝም። በጥሩ ሁኔታ እናደምጣቸዋለን፣ በጥሩ ሁኔታ እናስተናግዳቸዋለን። አልፎ ተርፎም አንዳንድ ጊዜ ተገቢ ባልሆነ መንገድ ችግር ሲያጋጥማቸው ችግሮቻቸውን ከመፍታት አኳያ አውለን አናሳድርባቸውም። አንዳንድ ጊዜ ግን ይሄ እጅ እግር የምታጣለት ነገር የለም፣ መፍትሄ ለመስጠት የምትቸገርበት ነገሮች ይፈጠራሉ። የዛ አይነት ነገሮች ሲፈጠሩ ምናልባት ጉዳዮች ውለው ሊያድሩ ይችላሉ። እንደዛም ሆኖ ግን ደሞዝ እንዳያጣ ጥረት እናደርጋለን። ከዛ ባለፈ ግን በተለየ ሁኔታ ታሳቢ ተደርጎ ሰባኪያንን ለማጥቃት የሚነሳሳ ኃይል ካለ ግን እስከ መጨረሻው ድረስ ሀገረ ስብከቱ እንደ department ማለት ነው ዋጋ ለመክፈል ዝግጁ ነው፣ ነገም ተነገ ወዲያም ማለት ነው። ምክንያቱም አንዱ ወንጌላዊ ነኛ፣ አንዱ አገልጋይ ነኛ። እነሱ ላይ የደረሰው ነገር ነገ እኔ ጋር ላለመምጣቱ ዋስትና ስለሌለኝ ማለት ነው። ስለዚህ እነሱ ስጠብቅ እነሱ እኔን ይጠብቃሉ፣ እኔን ሲጠብቁ እኔ እነሱን እጠብቃቸዋለሁ። በዚህ አይነት አግባብ የተጣባብቆት ጉዞ ካሌለ በስተቀር ስራዎቻችንን በራሱ ፈተና ሊገጥማቸው እንደሚችል ይታመናልና ከዚህ አንጻር በሀገረ ስብከታችን በአሁን ሰዓት በርካታዎቹ ወንጌላውያን አገልጋዮቻችን ጤናማ የሆነ አገልግሎት ነው እየሰጡ ያሉት። ጤናማ የሆነም ሕይወት ነው እየኖሩ ያሉት። ደሞዝም ደግሞ እንደ ደብሩ፣ እንደ አጥቢያው፣ እንደ አቅሙ ሌሎቹ ካህናት ከሌሎቹ አገልጋዮች ጋር እኩል ተከፋይ ሆነው እያገለገሉ ያለበት ሂደት ነው ያለው። እርግጥ ነው ምንድነው ያለው የሰባኪያንን መብዛት እንደ ድካም ወይንም ደግሞ እንደ ምክንያት የሚያቀርቡ ሰዎች አሉ። ምናልባት ርዕሱ ቀጣይ ካለ ልተው እችላለሁኝ እንጂ የዚህ የብዛቱን ጉዳይ አስምሬበት መናገር ፈልጋለሁኝ። ሰባኪያን መብዛታቸው እኔ ደስታ እንጂ ሐዘን ሊሆንብን ይገባል ብዬ አላምንም፣ አላስብምም። 850 በቅጥር ደረጃ ማለት ነው፣ በ payroll ደረጃ ላይ ያሉ አገልጋዮች በአዲስ አበባ ደረጃ አሉ ተባለ። እኔ እነሱ ብቻ አይደሉም ናቸው አገልጋዮቹ ነው የምለው። እኔ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ እኮ በሙሉ ሰባኪ ወንጌል መሆን አለበት ነው እኔ አቋሜ። አመለካከቴ ያ ነው። አስተሳሰቤ ያ ነው። ሰፊ ነው አመለካከቴ። ከቤተ ክርስቲያን ደጅ ላይ ከሚቆመው ጥበቃ ጀምሮ እስከ መጨረሻው የቤተ ክርስቲያኒቷ የስራ ኃላፊ ደረጃ ያለው በሙሉ ወንጌላዊ መሆን አለበት የሚል አመለካከት ነው ያለኝ። ምክንያቱም ቤተ ክርስቲያኒቷ ስትቋቋም የተቋቋመችለት ዓላማ ወንጌል ስለሆነ ማለት ነው። አንድ አጥቢያ ላይ 11 ሰባኪ አለ፣ 15 ሰባኪ አለ ይባልና ልክ እንደ ስህተት ይነገራል። ስህተት ግን አይደለም፣ ትክክለኛ ነው መሆን ያለበት ነው። እንዴ የማህሌታውያን አባቶቻችን መብዛት እንደ ነውር ለምን አልታየም? የቀዳሲያኑ መብዛት እንደ ነውር ለምን አልታየም? እንዴ በአሁን ሰዓት እኮ ከሚገርማችሁ ነገር እኮ ቀዳሲያን ካህናት እኮ በወር አንድ ዙር እንኳን የማይደርስበት ደብር እኮ አለ እኮ። ወደ አምስት መደብ ሁሉ የደረሰበት ቦታዎች እኮ አሉ። እስከዚህ ደረጃ ማለት ነው። ሰባኪው ግን በየዕለቱ ዝግጅት ይፈልጋል። ዝም ብሎ ከመሬት ተነስቶ ሊጮህ አይችልም በምንም መልኩ።
በየዕለቱ ዝግጅት አለው። በየዕለቱ አውደ ምሕረቱ ላይ በሚቆምበት ሰዓት ከታች የሚያዳምጠው አካል በእውቀት የሚበልጠው፣ በስነ ምግባር የሚበልጠው፣ በተለያየ መንገድ የሚበልጠው አካል ነውና በዝግጅት መውጣት መቻል አለበት። ስለዚህ ያንን ነገር ለማድረግ ራሱን የቻለ ድካም አለ። ተገለባብጦ ተዘዋውሮ ነው የሚያገለግለው። ደግሞ በዛ ላይ ክፍለ ሀገር ሄደው ያገለግላሉ። መምህር ሊቀ ሕሩያን ሊያግዙኝ ይችላሉ። የአዲስ አበባ አድባራትና ገዳማት ሰባኪያን እኮ ናቸው ክፍለ ሀገሩን በአሁኑ ሰዓት ይዘውት ያሉት። ስለ እውነት እንነጋገር ከተባለ በተዘዋዋሪ መንገድ አጥቢያዎች ይጠሯቸዋል፣ አህጉረ ስብከቶች ይጠሯቸዋል። እነዚህ ሁሉ አገልጋዮች ግን የት ነው ያሉት? አዲስ አበባ ነው ያሉት። ስለዚህ informal በሆነ መንገድ አገልግሎቱን ግን እየሰጡ ነው ያሉት፣ formal በሆነ መንገድ ባይሆንም ማለት ነው። ስለዚህ የአገልጋዮቹ መብዛት እንዳውም አንሰናል ነው። እኔ ማህሌቱም ስብከት ነው፣ ቅዳሴውም ስብከት ነው፣ ሁሉም ነገር ስብከት ናቸውና በዚህ መንገድ ታሳቢ ቢደረግ መልካም ነውና ተናቦ አብሮ መስራቱ የተሻለ ይሆናል ለማለት ነው። አመሰግናለሁ።
መልካም። እዛው ላይ ሊቀ ሕሩያን ያዙልኝና መላከ ሰላም ያዙልኝ። ምንድን ነው እንደተባለው ብዙ ሰባኪያን አሉ። በአንድም በሌላ መንገድ በተለያየ ዘርፍ የሚያገለግሉ እንደተሰጣቸው የሚያገለግሉ አሉና አሁን ደግሞ ያለንበት የቴክኖሎጂ ዘመን ነው። ብዙ መዘጋጀት የሚያስፈልግንና ተደራሽነታችን መስፋት ያለብን ነገር ነውና በምን ያክል ሀገረ ስብከቱ ወደ ተሻለ የአገልግሎት መንገድ እንዲሄዱ በማድረግ፣ ሰዓትን በአግባቡ በመጠቀም፣ አቀራረባችንም ህዝቡንና የሚሰበከውንም ምዕመን ታሳቢ ያደረገ አቅርቦት በማቅረብ ረገድ ሀገረ ስብከቱ እያደረገ ያለው ነገር አለ ወይ? ወይስ ደግሞ አሁንም ባለው ከነክፍተታችን ነው የምንቀጥለው?
ስለ እውነት አይደል አሁን እጄ ላይ ያዝኩት የ2014 በጀት ዓመት እቅዳችን ነው። በኋላ ላይ በቢሮ ደረጃ ለወንድሜ ለመምህር ኃይሉ ላሳይ እችላለሁኝ። አንዱ እቅዳችን ነው ይሄ። በአንድ ደብር ላይ 10 ሰባኪ ሊኖር ይችላል። አማካዩ እኛ በአሁን ሰዓት በምናሰላበት ሰዓት 6 ወይ 7 እንደዚህ አካባቢ ይደርሳል ብለን ተስፋ እናደርጋለን። በአማካይ ነው፣ ላይኖር ይችላል። አንድ ደብር ላይ አንድ ብቻ ሊኖር የሚችልበት አጋጣሚ ይኖራል። አንዱ ጋር ደግሞ 15 እና 20 ሊኖር ይችላል። ይህንን ታሳቢ ያደረገ መብታቸውን ደረጃቸውን በማይነካ መልኩ የማሸጋሸግ ስራ ለመስራት ፕሮግራም አለን። ወዳነሰበት ደብር ላይ ከብዛት መቀነስ የሚለው ነገር ማለት ነው። ሁለተኛ ነገር ደግሞ በጸጋ ሁሉም እንዲያገለግል ማለት ነው። በስብከተ ወንጌል አገልግሎት ስለተመደበ ሁሉም በአውደ ምሕረት ላይ ቆሞ የመስበክ አቅም አለው ተብሎ ላይታሰብ ይችላል።
ጸጋን የመለየት ጉዳይ ማለት ነው።
ጸጋ የመለየት ጉዳይ ያ ሆኖ ደግሞ እንደገና አውደ ምሕረት ላይ በጣም እጅግ በሚማርክና በሚያስደስት መንገድ አገልጋይ ይሆንና ደግሞ የማስተባበር አቅም እጥረት ያለበት አገልጋይ ይኖራል። ያኛው የማስተማር ጸጋው ክህሎት እጥረት ቢኖርበትም የማስተባበር ደግሞ ሌላው ጸጋው ያለው ደግሞ አለ። በሌላ መልኩ ደግሞ የዚህ ከምዕመናን ጋራ ያላቸው ጠንካራ ግንኙነት ያላቸው፣ ከድርጅቶች ጋር ጠንካራ ግንኙነት ያላቸው ደግሞ አገልጋዮች አሉ። ቀርቦ ልክ እንደ አበነፍስ ሆኖ የማገልገል የምክር አገልግሎት የመስጠት ጸጋው ደግሞ ያላቸው አሉ። እነዚህን አገልጋዮች የመለየት ስራ ለመስራት ታቅዷል። ስለዚህ እነዚህን የምክር አገልግሎት የመስጠት ጸጋው ያላቸውን አገልጋዮች በምክር አገልግሎት ደረጃ አገልግሎት እንዲሰጡ ቢሮ በማቋቋም ደረጃ አቋቁሞ ከዛ በኋላ ከተደራሽነታቸው አንጻር በተናጠል ስለሆነ ምዕመኑን የሚያገኙት ደርሰው የቤተ ክርስቲያኒቷንም ችግር እያሳወቁ በሀብታቸውም በጉልበታቸውም በእውቀታቸውም እንዲያገለግሉ የማስደረግ ስራ እንዲሰሩ፣ የማስተባበር ጸጋ ያላቸው ደግሞ በማስተባበር ጉባኤዎችን በመስራት አገልጋዮችን በመጥራት በተለያየ መንገድ ማለት ነው የማስተባበር አቅሙ ያላቸውን የማስተባበር ስራ እንዲሰሩ፣ የማስተማር ጸጋ ያላቸው ደግሞ እንዲያስተምሩ እንዲሰብኩ ከፋፍሎ ማለት ነው የስራ ድርሻን ከፋፍሎ በመስጠት ዙሪያ ላይ ለማሰራት ይሄ አንዱ እቅዳችን ነው። ይሄን ግን ለማድረግ በጎ ፈቃደኝነት ይጠይቃል። በጎ ፈቃደኝነት ማለት ምን ማለት ነው? በአጥቢያው ላይ ያለው አገልጋዩ በራሱ ፈቃደኝነት እኔ በዚህኛው መስክ ላይ ብሰማራ የበለጠ ውጤታማ ልሆን እችላለሁ ብሎ ቢያምን ከምንም በላይ ማለት ነው። ምክንያቱም የማስተማር ጸጋ ያለውን ሰውዬ ወስደን አስተባባሪ ብቻ ብንለው ጉዳት እንጂ ጥቅም አይሆንም። የመምከር ጸጋ ያለውን ከመምከር ጸጋ ላይ አንስተን አስተባብር ብቻ ብለን ብንለውም አሁንም ብልሽት ሊገጥምብን ስለሚችል ማለት ነው። ስለዚህ ከዚህ አንጻር ስራዎችን ከፋፍሎ ለመስጠት ሁሉም የየራሱን አቅምና ችሎታ ስለሚያውቅ ላለማመን እምቢተኞች ስለሆን እንጂ የኔ አቅም እስከምን ድረስ ነው የሚለውን ነገር አውቀዋለሁ፣ እስከ የት ድረስ እችላለሁ የሚለውን ነገር ማለት ነው። ስለዚህ ያ ነገር ከልባችን በመነጨ እውነተኛ ስሜት ቤተክርስቲያኒቷን ነው የማገለግለውና የቤተክርስቲያን አገልግሎት ደግሞ ከደጅ ጠራጊው እስከ መጨረሻው ፓትርያርክነት ድረስ አገልግሎቱ አንድ ነው፣ ዋጋ ሰጪ ነው የሚለውን ነገር ማመን እንዲችል የማድረግ ስራ ለመስራት ስልጠናዎችን አቅደናል። ባለፈው ዓመትም ጠንካራ ስልጠናዎችን አድርገናል። አሁንም በዚህ ዓመትም ተደጋጋሚ ስልጠናዎችን ለማድረግ በእቅዳችን ላይ ይዘናል። የበጀት ችግር ይገጥመናል የሚል እምነት የለንም። በሀገረ ስብከቱ በአሁኑ ሰዓት በበቂ ሁኔታ በጀት ፈቅዶ ይህንን ለነገር ለማስተግበር ሙሉ ፈቃደኝነቱ አለ፣ ዝግጅቱም አለ። አሁንም ዛሬም ነገም ተነገ ወዲያም ይሄ ፍልሰታ ጾም እስከሚያልቅ ድረስ ያለፈው ዓመት በጀት ዓመት ግምገማ፣ ቀጣይ ዓመት በጀት ዓመት ደግሞ እቅዶቻችን ላይ ነው ውይይት እያደረግን ያለ ነውና በዚህ አግባብ ወደዚህ ተግባር ለመግባት ዝግጅት ላይ ነው ያለ ነውና ውጤታማ የሆነ ስራ ለመስራት በዚህ አይነት አግባብ ነው እየተንቀሳቀስን ያለ ነው ለማለት ነው። አመሰግናለሁ።
እስቲ ወደ ሊቀ ሕሩያን ሊድና በጠቅላላው ጉዳይ ላይ ባነሳናቸው ማለት ነው፣ በተለይ የአገልግሎቱን ሁኔታ ተደራሽነታችን ማስፋቱ፣ ከዛም በላይ ደግሞ የምናገለግልበትም አገልግሎት ጥሩ ለዘመኑ ሊመጥን የሚችል ዘመኑን የዋጀ አገልግሎት ከማድረግ አኳያ እንደው እንዴት ነው እንደ ስብከተ ወንጌል መምሪያስ እያለን ነው?
አዎ፣ ያው እንደሚያውቁት የአዲሱ የበጀት ዓመት የሚጀመርበት ስለሆነ እኛም እንደዚሁ በእቅድ የያዝናቸው አሉ። አንደኛ ሰባኪያንን የማብቃት፣ ሁለተኛ በተለይ ከአዲስ አበባ ጋር ተቀናይተን ነው መስራት ያሰብነው፣ ወደ ለክፍለ ሀገሩ ማለት ነው። ክፍለ ሀገር ላይ ነው ትኩረት አድርገን መስራት እንዳለብን የምናስበው። እንደገና ከዚህ በፊት ሰራቸው የነበሩ ሰባኪ እንደ አንድ የጠቅላይ ቤተ ክህነት ስብከተ ወንጌል ሰባኪ ወንጌል ለመስበክ ብቻ አይደለም መሄድ መቻል ያለበት። እንደ ጠቅላይ ቤተ ክህነት ስልጠና የመስጠት፣ በሀገረ ስብከት ደረጃ ያሉትን ሰባኪያን ሰብስቦ አሰልጥኖ እንደገና ደግሞ እንደ ግብአት ችግር ናቸው የሚባሉትን ይዞ እንዲመጣ የማድረግ እሳቤዎች አሉን። የበጀት ችግር አለብን። ያው ቅድም ከመላከ ሰላም ተቃራኒ ነው ደግሞ የኛ ብዙ የጠየቅናቸው ጥያቄዎች በአግባቡ በተለይ አሁን ጠቅላይ ስራ አስኪያጅ ጥሩ ነገር ቢኖራቸውም ተፈጻሚነቱ ግን ያን ያህል ነው። ለምሳሌ የመኪና ጥያቄ ከዓመታት በፊት የተነሳ ነው። እንደ መምሪያ እንደ ጠቅላይ ቤተ ክህነት ስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አንድ መኪና የለውም። ለቅዱስ ሲኖዶስም ለጠቅላይ ቤተ ክህነትም ከአንድም ሁለት ሶስት አራተኛ ጊዜ የተጻፉ ደብዳቤዎች አሉ። ይሄን ምንድን ነው ለምንድን ነው እንደዚህ የምንለው? Off record ማውራት የምንችላቸው የምናነሳቸው ሀሳቦች አሉ። ያ ችግር አለብን።
ግን ምናልባት እንዲያው እዛው አስታከው አንዳንዴ ምን በጥያቄዎቹ ምላሽ እንዳይሆኑብን ስለምሰጋ ነው። ስብከተ ወንጌል መምሪያ ነው፣ ትልቅ ነው። በጣም ብዙ ሰዎች አሉ፣ ብዙ ሀብታሞች አሉ፣ የቤተክርስቲያን ጸጋው የበዛላቸው ሀብትም ያላቸውና እነሱን የማስተባበር ስንት ህዝብ እያስተማረ የማስተባበር አቅሙ እንዴት ዝቅተኛ ሆነ ብሎ የሚያነሱም ሰዎች አሉና በዚህስ ማስተባበሩ መግዛት አይቻልም ወይስ ይሄ የኛ አይነቱ አወቃቀር የለም?
እስካሁን የተሄደበት የማስተባበሩ አቅሙ አለ፣ ፍላጎቱም አለ። ግን አሁን ያንን የማስተባበሩም አቅምና ሂደቱ በአግባብ አለው መልኩ መሄድ መቻል አለበት የሚል እሳቤ ነው። ለማንኛውም ግን እስቲ ወደፊት እንደዛም አይነት እሳቤዎች አሉ። አመሰግናለሁ።
መልካም፣ እንግዲህ የመጨረሻ አንዳንድ ጥያቄ ለመጨረሻ ሀሳብ ልስጣችሁና ከሊቀ ሕሩያን ከዛው ልጀምር፣ በዛ ይጠቃልላል። እንደ ስብከተ ወንጌል እንደ ቤተክርስቲያናችን ትልቁ ዓላማም ሌላ ሁሉ ደጋፊ ነው ብዬ ነው የማምነው በግሌ። ሌላ ሁሉ ስብከተ ወንጌሉ እንዲንቀሳቀስ የወንጌል ተዳርሷችን ሰፊ እንዲሆንና ያመኑት እንዲጸኑ ያላመኑት ደግሞ እንዲያምኑ የማድረግ ነገር ነውና ይሄ ሁሉ እንደ ሀገር የምናያቸው መክሸፎች ወንጌሉን ወይም የተማርነውን ትምህርት በተግባራዊ ያለማድረግ ነገሮች ናቸውና ምን ሀሳብ አለ?
እንደ ይሄ አሁን እንደ ስብከተ ወንጌል መምሪያ ብለን የምናነሳው ያው personal ነው የሚሆነው። እንደ ጠቅላላ እንደ ሀሳብ ስናነሳ መክሸፉ እንዳለ ነው። ውጤታማ ለመሆን እንዴት እንቻል? አሁን የጋራ ጸሎት የሚያስፈልገን ይመስለኛል። በተለይ በአገልግሎት ላይ ያለን ሰዎች በቤተ ክርስቲያን ጉዳይ ላይ መሰረታዊ የሆነ ጊዜና ሰዓት ወስደን በዛ አግባብ ጉድለቶቻችንን ለመሙላት መስራት መቻል አለብን።
ልክ ነው። ብዙ ጉድለቶች፣ ብዙ መሰናክሎች አሉብን። መቼም አላመንም። አሁንም አሉ የምንላቸውን እንደ ችግር የተቀመጡትን ነገሮች ጥሩ እንደሆኑ አይነት ነገር አድርገን ነው የምናነሳቸው። ጥሩም እንኳን ቢሆኑ እኮ አይ ጥሩ አይደሉም፣ ብዙም ቢኖረን እኮ አይ ገና ነን የለንም የሚል ነው የተማርነውም እንደ ወንጌልም እና በዛ አግባብ ገና አልሰራንም ብለን መነሳት መቻል አለብን። እውነታውም ይሄ ነው ደግሞ አልሰራንም። ስለዚህ ለመስራት መነሳት አለብን። እኛ ባሪያዎቹ ለመስራት እንነሳለን፣ እግዚአብሔር ያከናውልናል፣ ለመስራት እንነሳለን የሚል እሳቤ ነው ያለኝ።
መልካም፣ የመጨረሻ አንድ ደቂቃ።
እንደ አጠቃላይ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስብከተ ወንጌል ማለት በአባባል ደረጃ እንደሚገለጸው ሳይሆን እውነትም ስለሆነ ማለት ነው ማንነቷ ነው። በቃ ባጭሩ ማንነቷ መሆን መቻል አለበት የሚል እምነት አለን እና ከዚህ አንጻር ይሄ ማንነቷ የሆነውን ነገር ደግሞ በግልጽ ማንነቷን ማሳየት መቻል አለባት። ያ ማንነት ማለት ምን ማለት ነው? ልክ ይሄ እንደ ሀገርም እንደ ቤተ ክርስቲያንም እየገጠሙን ያሉትን challenge ኦች ለመቋቋም ዮሐንሳዊ ስብከትና ጴጥሮሳዊ አገልግሎት ያስፈልገናል። የዮሐንስ አይነት ገሳጭ አገልጋይ ያስፈልጋል። በድፍረት የሚናገር ማለት ነው። ስህተት ሲሆን ስህተት ነው የሚል፣ እውነት ሲሆን እውነት ነው የሚል፣ መታረም የሚገባውን እያረመ የሚሄድ፣ መስተካከል የሚጠበቅበትን እየተስተካከለ እንዲሄድ የሚያደርግ አካል ያስፈልጋል። በፍርሃት ውስጥ ሆኖ ቀንበሩን መሸከም አይቻልም። መስቀሌን ተሸክሞ ይከተለኝ ነው አይደል? የኔ ሊሆን ቢወድ አገልጋይ ሊሆን የሚወድ መስቀሌን ተሸክሞ ይከተለኝ ነው። ከመስቀሉ ጀርባ የሚመጣው ዙፋን ስላለ ማለት ነው። ነገ በዙፋኑ ላይ በክብር ቦታ ላይ ለመቀመጥ የሚቻለው ዛሬ ላይ ያለውን መከራ መቀበል ሲቻል ስለሆነ በድፍረት ስህተቶችን ከማረም አንጻር አባቶቻችንም ሁላችንም ወጥተን መገሰጽ የሚገባውን አካል ተሳስተሃል ልንለው የሚገባበት መንገድ መኖር መቻል አለበት። ከራሳችን እርማት ጀምሮ ማለት ነው። ራሳችንም ጭምር እያረምን ማለት ነው እና ከራስ ከተጀመረ መስተካከሉ በእርግጠኝነት ሌላ ሁሉ ይስተካከላል። ያ እንደምናውቀው ምሳሌ ላይ ያለው ነገር ማለት ነው አይደለ? መጀመሪያ ከራስ ነው የሚጀምረውና ሁላችንም ከራሳችን የመስተካከሉ ነገር ይምጣ። ሌላው የማይስተካከልበት ምንም ምክንያት አይኖርም እና የሁላችንም ፍላጎት የሁላችንም ስሜት የተሻለ ነገር ናፍቆት ነው። የተሻለውን ለማግኘት ግን ተችሎ መገኘት ያስፈልጋል እና ያንን የተሻለውን ነገር ለማግኘት ደግሞ እንደ ቤተክርስቲያን ማንነቷን ገልጻ መውጣት አለባት። አንዱ የስብከተ ወንጌል አገልግሎት ነው። ስብከተ ወንጌሉን ለማስፋፋት ጠንካራ ስራዎች በአሁን ሰዓት እንደ አዲስ አበባ ሀገረ ስብከት ለመስራት አቅደናል። እግዚአብሔር ፈቅዶ ፍጻሜውን ቢያሳምርልን ማለት ነው። ያቀድናቸው ሰፋፊ ስራዎች አሉን። የራሱ ሚዲያ እንዲኖረው ፍላጎቱ አለን። አልፎ ተርፎ በየክፍለ ሀገሩ ዞረን ተደራሽ ሆነን አገልግሎት የመስጠት ስሜቱ ፍላጎቱ አለን፣ እቅዱም አለን። አልፎ ተርፎ በገንዘብም ደርሰን የተቸገሩትን ምዕመናን ለማገልገል ፍላጎቱ አለን። እስካሁንም እየተደረገ ነው ያለው። ባለፈው ጊዜ ከ15 ሚሊዮን ብር ያላነሰ ድጋፍ ሰጥቷል በዚህ በተፈናቃዮቹ ስም። አልፎ ተርፎ ደግሞ እንደዚሁ ትልልቅ ስራ እየሰሩ ያሉ አብያተ ክርስቲያናት ማለትም አህጉረ ስብከቶችን ደግሞ እንደዚሁ ድጋፍ እየሰጠ ነው ያለው ሀገረ ስብከቱ በአሁን ሰዓት በገንዘብም ጭምር ማለት ነው። በሰው ኃይል ብቻ ሳይሆን በገንዘብም ጭምር ድጋፍ እየሰጠ ነው ያለውና የራሱንም ድርሻ ለመወጣት ሰፊ ረጅሙ እቅዳችን ከ5 ዓመት መሪ እቅድ ጭምር እየሰራን ያለ ነው። ያ የ5 ዓመት መሪ እቅዳችን መካከል አንዱ የሆነው ሀገረ ስብከቱ የራሱ ጭምር ኮሌጅ እንዲኖረው የማድረግ ፕሮግራም ሁሉ እንዳለን ለማስገንዘብ ነው የምፈልገውና ቤተክርስቲያናችን እውነት ወንጌልን መስላ የወንጌልን ስራ እየሰራች መታየት የምትችልበት ቀንና ጊዜ በእኛው በልጆቿ ነውና የሚመጣው። ዳር ሆኖ ከመተቸት ቀረብ ብሎ የማስተካከል ስራ እንድንሰራ በዚሁ አጋጣሚ ሩቅ ላሉትም ሸሽተውም ላሉትም ወደ ቤተክርስቲያኒቷ ቀረብ ብለው እንዲመጡና ቤተክርስቲያኒቷን እንዲያግዙ እንዲያገለግሉ ወደ ቤተ እግዚአብሔር ቀርበው ቤተክርስቲያን የሚጠበቅባቸውን ነገር እንዲያደርጉ ጥሪዬን በዚሁ አጋጣሚ ለማስተላለፍ ፈልጋለሁኝ። አመሰግናለሁኝ።
በጣም እጅግ አድርጌ አመሰግናለሁ ሁለታችሁንም ማለት ነው። ሊቀ ሕሩያን ሽመልስ ሀብተ ጊዮርጊስ የስብከተ ወንጌል መምሪያ ኃላፊ፣ ምክትል መምሪያ ኃላፊ፣ እንዲሁም መላከ ሰላም ዳዊት ያሬድ የአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል ኃላፊ ለሰጣችሁን ጊዜ እጅግ አድርጌ አመሰግናለሁ። ክቡራንና ክቡራን ተመልካቾቻችን በእናንተ ስም ማመስገን እንፈልጋለን። ቅዱሱን ወንጌል ቤተክርስቲያን የምታስተምረው ከእነ አቡነ ሰላማ ጀምሮ እስካሁን እስካሉ ድረስ መቼም ጸጋውን በምንም መንገድ ቃል ኪዳኑ አይታጠፍምና ሁላችንም በምናደርገው ነገር ሁሉ ሁላችንም በተግባር ሰባኪያን እንድንሆን የእርሱ የአምላካችን ቅዱስ ፈቃድ ይሁንልን። በግልጽነት ተጠያቂነትን አስፍነን ቤተክርስቲያናችን የሚቀጥለውን ትውልድ በመዋጀት እንድትሄድ እናደርጋለን።
ብለን እናምናለን። የመርሃ ግብሩም ዋና ዓላማ ይሄ ነውና ሁልጊዜ ከዳን እስከ ቤርሳቤ መርሃ ግብራችን ከምሽቱ 2 ሰዓት ቅዳሜ ማለት ነው ወደ እናንተ ይደርሳል። በየሳምንቱ እንድትከታተሉን በአክብሮት እንጋብዛለን። ስለተከታተላችሁን፣ ስለነበራችሁን፣ ስለሰጣችሁን የተወደደ ጊዜ እጅግ አድርገን እናመሰግናለን። ቸር ሳምንት ይሁንላችሁ።